ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። የተለያዩ ስፖርታዊ ጉዳዮች የምናነሳበት ሰዓት ላይ እንገኛለን። ቀጣዮቹን ደቂቃዎች ገደብ አባይና ቃለስላሴ ካሳ አብረናችሁ ቆይታ እናደርጋለን። ቃል፣ እንዴት ነህ ብያለሁ። ሁሉ ሰላም አለን። ሳምንቱ እንግዲህ በስፖርት አልፏል። ምናልባት ዛሬ በሁለት ጉዳዮች ተገኝተናል። አንዱ ያው የእንግሊዝ ፕሪሚየር ሊግ ላይ ነው የምናነሳው። አንዱ ጉዳያችን አርሰናል ካሁን በኋላ ለዋንጫ ፉክክሩ የሚጫወት ቡድን ነው ወይ የሚለውን ትንሽ ጠለቅ አድርገን የምንመረምረው ጉዳይ ይሆናል። ከዛ በተረፈ ደግሞ የተቀናቃኙ ልትለው ትችላለህ ወይም ደግሞ የፊት መስመሩን እየመራ የሚገኘው ሊቨርፑል እንግዲህ በዚህ የውድድር ዓመት ላይ ጥሩ አቋም እያሳየን ይገኛል። የሊቨርፑል ከዚህ በኋላ የሚያስቆመው ነገር ይኖራል ወይ በሚል በሁለት ጉዳዮች ላይ እንጀምራለን። ምናልባት የማንቸስተር ዩናይትድ ባለፈው ከነበረው በኋላ የነበረው ጨዋታ የአርሰናል ነበረ። ብዙዎች እንግዲህ አርሰናል ያንን ጨዋታ አሸንፎ ከሊቨርፑል ያለውን ነጥብ ያጠባል ሲሉ ሲጠበቅ የነበረው ጨዋታ ያልተጠበቀው ሆኗል። የዌስትሃም ዩናይትዱን ከአርሰናል ጋር የነበረውን ጨዋታና ቀጣዮቹ ጨዋታዎች ምን ይመስላሉ? ከዛም በተረፈው እንደው አርሰናል በዚህ አሁን ባለበት ጊዜ ላይ እውን የዋንጫ ተፎካካሪ ነው የሚለውን ጉዳይ እንመልከተው እስኪ።
ያው እንግዲህ ከዚህ በፊት ብዙ ጊዜ ተከራክረንበታል ይህ ጉዳይ፣ አሁን ግን እየለየለት ይመስላል እና ምናልባት አርሰናል ዌስትሃምን በኤምሬትስ ሲያስተናግድ እጅግ ተጠብቆ ነበር። የተጠበቀበት ምክንያት ደግሞ በሳምንቱ አጋማሽ ሊቨርፑል እንግዲህ ወደ ቪላ ፓርክ አቅንቶ በአስቶን ቪላ ነጥብ መጣሉ የ29ኛ ሳምንት መርሃ ግብሩን ነበር አስቀድሞ ጨዋታ ያደረገው ሊቨርፑል ነጥብ መጣሉ በቪላ ፓርክ፣ እንዲሁም ደግሞ ከአርሰናል በኋላ የሚጫወተውን ማንቸስተር ሲቲን በኤቲሃድ እንደመሆኑ ለሊቨርፑል እጅግ ወሳኝ ሳምንትም ስለነበረ አርሰናል ያንን የነጥብ መጣል በአስቶን ቪላ ነጥብ የጣለው ሊቨርፑልን ይጠቀምበታል። እንዲሁም ደግሞ ዌስትሃምን በማሸነፍ ማንቸስተር ሲቲ ጋር ጨዋታ ለሚጠብቀው ሊቨርፑል ጫና ይፈጥርበታል ተብሎ ተጠብቆ ስለነበር እጅግ ተጠባቂ ጨዋታ ነበር ማለት እንችላለን። ምክንያቱም ሊቨርፑል እና አርሰናል ከነበራቸው የነጥብ መቀራረብ በኋላ ላይ ነገሮች ባልተጠበቀ መልኩ ተቀያይረዋል ማለት እንችላለን። ምክንያቱም በአስቶን ቪላ ጨዋታ ትንሽ የመዳከም ስሜት አሳይቶ ነበር ሊቨርፑል። ከዛ በፊት በእርግጥ ከኤቨርተን ጋር ነጥብ መጣሉ እንዲሁም ወልቭስን ተቸግሮ ማሸነፉ፣ በአስቶን ቪላ መጣሉ ትንሽ ሊቨርፑል ሰሞነኛ አቋሙ ጥሩ አይደለም ወይ ደግሞ የድካም ስሜት ተጫዋቾቹ ላይ እየታየባቸው ነው በሚል ትንሽ ጫና ውስጥ እንደነበር ይታወቃልና አርሰናል ምናልባትም በውድድር ዓመቱ እጅግ ወሳኝ ጨዋታው ከነበሩት መካከል አንዱ ሳይጠቀምበት ቀርቷልና የውድድር ዓመቱ መድፈኞቹ ያበላሹበት ሳምንት ይመስለኛል።
እኔ በግሌም በዚህ social media ው ላይ እንግዲህ ትመለከተዋለህ፣ ያልወረደብኝ የስድብ መዓት የለም። እውነት ለመናገር ይሄ አንተም ጋር ቆይ ስናወራበት የነበረው ጉዳይ trust the process 5 ዓመት ተኩል አለፈው የሚሉ ጉዳዮች አሁንም የማያምኑበት ሊኖሩ ይችላሉ። እኔ ወገቤን አስሬ አርሰናል ዋንጫ አይበላም እያልኩኝ አይደለም፣ ግን ምክንያታዊ መሬት ላይ የተቀመጠ ነገር ስታወራ አንዱ ማሳያ ነው። ቁጥራዊ መረጃዎች አይደለም የምናወራው። አርሰናል አሁን ያለበት ደረጃ እኔ አይደለሁም አሁን የምናገረው፣ አዎ፣ የክለቡ አሰልጣኝ ሚኬል አርቴታ የዘንድሮ የአርሰናል በተለይ ከዌስትሃም ዩናይትድ በኋላ ያለው አርሰናል የዋንጫ ተፎካካሪ አይደለም። ከሳምንት በፊት ደግሞ የቀድሞ የመድፈኞቹ አሰልጣኝ አርሰን ቬንገርም በዚህ የውድድር ዓመት ላይ ዋንጫ እንደማያሳካ እንደውም የአውሮፓ ሻምፒዮንስ ሊግ ላይ መዞር እንዳለበት ሲናገሩ ነበረ ባለፈው ሳምንት። እንግዲህ የአርሰናል ትልቁ ለኔ እዚህ ደረጃ መድረስ ኃላፊነት ሊወስዱ ከሚገባቸው ሰዎች መካከል ያው ሚኬል አርቴታን በቀዳሚነት ልትወስደው ትችላለህ። በመቀጠል ደግሞ የክለቡ ኃላፊዎች ናቸው ወይም ደግሞ ባለሀብቶች ናቸው። የጥር ተጫዋቾች የዝውውር መስኮትን ተንተርሶ ተጫዋች አለማስፈረማቸው የዚህ ሁሉ መንስኤ ነው። ሚኬል አርቴታ ትናንት አሁን ከጨዋታው በኋላ የተናገሩት ነገር ምንድን ነው? ቀይ ካርድ ጉዳት ሰበብ ሊሆን አይገባም። በጨዋታው ተበሳጭቻለሁ፣ ለተፈጠረው ለውጤቱ እጅግ አዝኛለሁ፣ ማጣት ኃላፊነቱን ወስዳለሁ ያለው። ምንም ችግር የለም፣ ልትቀበል ትችላለህ። በተቃራኒው 15 ያህል ጨዋታዎች ያለመሸነፍ ክብረ ወሰን የነበረው አርሰናል ዌስትሃም ዩናይትድ ላይ የነበረው አርሰናል ፈጽሞ የተለያየ ነው። ዲሲፕሊን፣ የጨዋታ ወኔ ማጣት፣ በተለይ በተለይ የማርቲን ኦዴጋርድ እንደ ቀድሞ አለመሆን፣ ከዛ በተረፈ የዴክላን ራይስ ተጠብቆ የነበረው ዌስትሃም ላይ ባለፈው ብዙ ጎሎችን ሲያስቆጥሩ የጨዋታ ኮከብም እስከ መባል ደረጃ የነበረው ዴክላን ራይስ አለመኖር ትልቅ ዋጋ አስከፍሏቸዋል። 23 ያህል የግብ ዕድሎችን የሞከረው አርሰናል ሁለት on target ብቻ ሞክሯል። አምስት የግብ ዕድሎችን ሞክሮ ሁለት on target የሞከረው አንድ ተኩሶ አንዷን የሚያገባት ዌስትሃም ተችሏል። አሁን በአሁኑ ጊዜ አርሰናል የሚፈልገው 3 ነጥብ ነበር፣ ያንንም አጥቷል። ከዛም በተረፈ ዌስትሃም ዩናይትድ ጋር የነበረውን ጨዋታ ስትመለከተው ዲሲፕሊን ስትለው በተለይ በተለይ ደግሞ የቀይ ካርድ መብዛት አርሰናል ዘንድሮ ዋጋ እያስከፈሉ ይገኛል። አንዱም ማሳያ ይሄ ነው። ወደ በኋላ የምንመለስባቸው እንግዲህ ብዙ ጉዳዮች ይኖራሉ። እውን አርሰናል ከዚህ በኋላ የሚያንሰራራ ቡድን ነው ወይ? ለአውሮፓ ሻምፒዮንስ ሊግ ነው የሚጫወተው ወይስ ደግሞ ዋንጫውንም አሁንም እስከ መጨረሻው ድረስ እየታገለ እስከ ግንቦት ድረስ ይሄዳሉ የሚል ጉዳዮች እየተነሱበት ይገኛሉ። በእኔ በኩል፣ በእኔ እይታ ከ5 ከ6 ሳምንታቶች በፊት አርሰናል የዋንጫ ቡድን እንዳልሆነ ተናግሬ ነበር። አሁንም በዛው አቋሜ ነው የሚሄደው። ሊቨርፑል የተሻለ የዋንጫ ፉክክር ውስጥ ይገባል ብዬ እገምታለሁ። ከዛም በተረፈ ግን የሚያሰጋኝ ነገር የአርሰናል ሁለተኛው ነው ማጠናቀቅ ሳይሆን በማንቸስተር ሲቲ እንደዚሁም በኖቲንግሃም ፎረስት እንዳይበለጥ ትልቅ ስጋት አለኝ።
አሁን mathematically ካየን ሁሉም እድል ይኖራቸዋል። በተለይ አርሰናል እድል ሊኖረው ይችላል። ነገር ግን ከዚህ በኋላ ሊቨርፑል ማድረግ ያለበት፣ እንደውም ሊቨርፑል ምናልባት ወደ በኋላ ስለ ሊቨርፑል አጠቃላይ እንቅስቃሴ ስለምናነሳ እንጂ፣ ሊቨርፑል ከዚህ በኋላ የተጫዋቾቹን ጉልበት እየጠበቀ ለአውሮፓ ሻምፒዮንስ ሊግ መጫወት አለበት ነው ብዬ ማስበው እንጂ የፕሪሚየር ሊጉ ሁኔታ እውነት ለመናገር እጅግ ጠቧል ብዬ አስባለሁ ለሌሎች ክለቦች፣ በተለይ ተከታዩ አርሰናል ላለው። አሁን የነጥብ ልዩነቱ ወደ 11 ሰፍቷል። አርሰናል አንድ ቀሪ ጨዋታ እንዳለው ይታወቃል። ሊቨርፑል በሳምንቱ አጋማሽ ያኔ ከአስቶን ቪላ ጋር በመጫወቱ ምክንያት አንድ ጨዋታ ቀድሞ መጫወቱ ይታወቃል። አሁን አርሰናል ምንም ጥያቄ የለውም ለዚህ ሁሉ ተጠያቂ ናቸው ብዬ ማስበው ቅድም እንደጠቀስካቸው ሆነው የክለቡ አመራሮች እንዳሉ ሆነው ኃላፊነቱን ግን ይበልጥ ሚኬል አርቴታ መውሰድ አለባቸው ብዬ አስባለሁ። አሰልጣኙ ከ2019 ጀምሮ እስካሁን ከመጡ ድረስ ታስታውሳለህ፣ ከዚህ በፊትም ሽፋን ሰጥተነው ነበር። ከ700 ሚሊዮን ፓውንድ በላይ ወጪ አድርገዋል። አንድም ተጫዋች በአጥቂ መስመር ክፍል አላጠናከሩም። በጣም እጅግ የሳሳው የማጥቃት ክፍል በነገራችን ላይ ዘንድሮ አይደለም የመጣው፣ አምናም ሁነኛ አጥቂ አልነበረውም። እስካሁን በአርሰናል ውስጥ እያየናቸው ያለ ነው። በተለይ ከነ ፒየር ኤሜሪክ ኦባሜያንግ እና አሌክሳንደር ላካዜት በኋላ ሁነኛ አጥቂ ቡድኑ እንደሌለው ይታወቃል። እስካሁን እየተጫወቱ ያሉት false nine በሆኑ ወይ ደግሞ ሀሰተኛ 9 ቁጥር በምንላቸው ተጫዋቾች ነው እየተጫወተ ያለው። ያንን ተንተርሶ የመጣው እውነት ነው። አምና በ2023 24ም 22 23ም ከመስመር በሚነሱ ኳሶች አርሰናል ብዙ ጎሎችን ያስቆጠረ ቡድን እንደሆነ ይታወቃል። አምናም 91 ጎሎችን ብቻ በፕሪሚየር ሊጉ አስቆጥሯል። ያ ምናልባት አሰልጣኝ ሚኬል አርቴታ የአጥቂ ተጫዋች አድናቂ እንዳልሆኑ የተመለከትንበት ዓመታት እንደሆነ ማሳያ ይመስለኛል። ምክንያቱም አብዛኞቹን የክፍላቸውን ሲያጠናክሩ የማጥቃት ክፍሉን ምንም ተመልክተውት አልነበረም። እርግጥ ነው አሁን ደግሞ ነገሮች ከብደውባቸዋል። በተለይ sporting director ኡ ኤዱ ከክለቡ ከለቀቀ በኋላ አርሰናል አሁን ያለ sporting director ይገኛልና ሁሉም ነገር ለመስራት እየሞከሩ ያሉት አሰልጣኙ ራሳቸው ይመስለኛልና ይሄ ዋጋ አስከፍሏቸዋል። አሁንም ባሳለፍነው ሳምንት ያነሳነው አንድ ጉዳይ አለ። ሚኬል ሜሪኖ ሁለት ጎሎችን አስቆጥሮ በሌስተር ሲቲ 3 ነጥብ ሲያስገኝላቸው እንደማያዛልቅ አንስተነው ነበር። ጊዜ ለጨዋታ ምናልባት ይሄ emergency የምንለው ተጫዋች በየጨዋታው ላይ የትኛውም ተጫዋች ጎል ሊያስቆጥርላቸው ይችላል። አርሰናል ከቆሙ ኳሶች አሁን በቅርብ ጊዜ ጎሎች እያስቆጠሩ ስላልሆነ ሜሪኖ ሁለት ጎሎችን ስላስቆጠረ ብቻ የአርሰናል ችግር ይቀረፋል ማለት እንዳልሆነ ተመልክተናል። አሁንም አርሰናል ምናልባት የፕሪሚየር ሊግ ዕድል ጠቦበት ሊሆን ይችላል። በአውሮፓ ሻምፒዮንስ ሊግ መጓዝም ከፈለገ ወይም የጥሎ ማለፍ ጨዋታዎች በወቅቱ በምታሳያቸው ብቃት መሰረት ተደርገው የሚወሰኑ ስለሆኑ አሁንም በነፃ ወኪል ያለ ተጫዋችን ማፈላለግ አለበት የሚል እምነት አለኝ። ካልሆነ ከዚህም የከፋ የውድድር ዓመትን ማሳለፉ አይቀር ይመስላል።
አዎ፣ ያው የአውሮፓ ሻምፒዮንስ ሊግ ላይ በጣም ከባድ ነው። ሊጉ ላይ ያላሳካውን ነገር የአውሮፓ ሻምፒዮንስ ሊግ ላይ ያሳካል ብሎ ማሰብ ዘበት ነው። ምክንያቱም አርሰናል ፒኤስቪ አይንዶቨንን ጣለ ብትለው ችግር የለውም። ከዛ የሚያገኘው የአትሌቲኮ ማድሪድና የሪያል ማድሪድን አሸናፊ ነው። ከሁለቱ ሊገታ ይችላል ብዬ አስባለሁ። ምክንያቱም ባለው አቋም ሁለቱም አሁን ዓለም ላይ ጥሩ ተጫዋቾች የተሻሉ ሁለቱ ክለብ፣ በተለይ ሪያል ማድሪድን ካገኘው ከባድ ነው።
በወቅታዊ አቋምም የተሻሉ
በታሪክም ትልቅ እጅግ አስቸጋሪ ነገሮች እንዳይፈጠሩ ስጋቴ ስለሆነ ነው። ፒኤስቪ አይንድሆቨንን ይለፈው። ወደ ዌስትሃም ዩናይትድ ጨዋታ እንምጣ። ቅዳሜ ዕለት የነበረው ጨዋታ ስትመለከተው ያነሳው ጉዳይ አለ። የሚካኤል ሜሪኖ እንዳነሳ ነው ባለፈው ዓርብ ዕለት አዛላቂ ጉዳይ እንዳልሆነ ተናግረን ነበረ። ምክንያቱም ሌስተር ሲቲ ላይ ተቀይሮ ባስቆጠራቸው ሁለት ግቦች አሀ ለካ ሚካኤል ሜሪኖ አጥቂ መሆን ይችላል። በፍጹም፣ ምክንያቱም በሕይወት ዘመኑ አጥቂ ሆኖ የማያውቀውን ተጫዋች በሆነ አጋጣሚ ላይ ግብ አስቆጥሮልህ ከፍተኛ ጎል አስቆጣሪ ይሆናል ብለህ ወይም አጥቂ ይሆናል ብለህ ማሰለፍ ዘበት ነው። ምክንያቱም እኔ እንደውም ወደኋላ እየተመለስኩ ሳስበው እንደው ሳሊባ ሁለት ጎሎቹን ቢያስቆጥር በቃ አጥቂ ሊሆን ይችል ነበር ወይ በአርሰናል የማጣት ጉዳይ ይመስለኛል።
በነገራችን አሁን ለቀልድ ሊመስል ይችላል የተናገርከው እንጂ አሰልጣኙ አማራጭ የለውም። አሁን ኤዲ ንኬቲያህን የሚናፍቁበት የአርሰናል ደጋፊዎች ላይ ደርሷል። ለምን ቢያንስ ብዙም እድል አልተሰጠውም። በተለይ አሰልጣኙም ያን ያህል ትኩረት አላደረጉበትም። በነበረባቸው ጨዋታዎች ትንሽ እንቅስቃሴ ለማድረግ ሞክሯል። አሁን ሳሊባ ያልከው እውነት ለመናገር ሳሊባ youth team ላይ ያለ ወይ ደግሞ በልጅነት እድሜው በአጥቂ መስመር ይጫወት ነበርና አሁን አማራጭ አለም። ለምሳሌ ሜሪኖ ባይኖር ኖሮ ሳሊባንም ወደፊት አድርገው ካላፊዮሪን በዛ ቦታ ላይ ላይጫወቱት የሚችልበት እድል ሊኖር ይችላል። ምክንያቱም አማራጭ ምንም አይነት አማራጭ በአርሰናል ቤት ውስጥ ራሂም ስተርሊንግን ይዘህ ከመፎካከር ይልቅ ምናልባት እነ ሳሊባን እዛ ቦታ ላይ ማሰለፍ ይመርጣልና ለቀልድም ብለህ ብታነሳው ይጌ አሰልጣኙ አማራጭ ስለሌለው የትኛውንም ተጫዋች የመጠቀም እድል አለው።
አዎ፣ ግን ምንድን ነው መሰለ፣ እኔ አርሰናል እውነት ለመናገር እንግዲህ የዌስትሃሙን ጨዋታ እንመለስበታለን። 5 ዓመት ሆኗቸዋል ሚኬል አርቴታ። በዚህ 5 ዓመት ውስጥ ቢያንስ እንደውም በምን አይነት ምክንያት ልንገርህ፣ አንድ ህፃን ልጅ አሁን ለምሳሌ ሁልጊዜ የሆነ እቃ ገዛልሃለሁ እያልከው፣ መኪና ገዛልሃለሁ እያልክ በየአመቱ ትሸውደዋለህ። መኪና ገዛልሃለሁ ምክንያት መኪና ግን አትገዛለትም። እንደ ጓጓ ነው የሚኖረው። የአርሰናል ደጋፊ ማለት ያ ነው። አሁን ተስፋ ያለው፣ በቃ ወደፊት የሆነ ነገር ይሳካልኛል ብሎ የሚያስብ። የኔ ደግሞ ምንድን ነው መሰለ፣ አርሰናል በእነዚህ 2-3 ዓመታቶች ውስጥ ሁለቱ በተለይ ማንቸስተር ሲቲ እና ሊቨርፑል በደከሙበት ጊዜ ይሄን እድል ካላገኘ መቼ ነው የሚጠቀምበት? ባለፉት 2 ዓመታቶች ውስጥ የተፈራረቁበት ሁለቱ ናቸው። ሲቲ ሲደክም ሊቨርፑል ይመጣል፣ ሊቨርፑል ሲመጣ ሲቲ ይደክማል። So በዚህ አጋጣሚ አርሰናል ይሄንን እድል ካላገኘ መቼ ነው የሚቀጥለው ዓመት? ሙሉ በሙሉ መናገር የምፈልገው ነገር ማንቸስተር ሲቲ እጅግ በጣም ከባድ ቡድን ሆኖ ነው የሚመጣው። አሁንም እያሳየን ስለሚገኝ ነው። ክፍተቶቹን እየሞላ ነው። በጣም በወጣት ልጆች የተተካ፣ ዓለማችን ላይ ተጽዕኖ ሊፈጥሩ የሚችሉ ታላላቅ ተጫዋቾችን ይዟል። ማንቸስተር ሲቲ ጭላንጭል እያሳየ ነው። የሚቀጥለው ዓመት ላይ የሚቀመጥልህ ቡድን አይደለም። ሊቨርፑልም ደግሞ የርገን ክሎፕ የገነቡትን ቡድን ነው ይዞ እየመጣ ያለው። ቢያንስ የርገን ክሎፕ በእነዚህ 4ና 5 ዓመት የገነቡት ቡድን ስኬታማ ያደረጋቸው አርኔ ስሎት ይዘውታል። አርሰናል ምንድን ነው ያደረገው በዚህ 5 ዓመቱ? Trust the process እኔ fail አድርጓል። በቃ መናገር የምፈልገው ነገር በተለይ ይሄ የአጥቂ የፊት ምናምን አይደለም። የኋላ ተከላካዩም እኮ ሳሊባ እርግጠኛ አንሆንም እኮ የሚቀጥለው ዓመት መኖር አለመኖሩ ራሱ። ሪያል ማድሪድ እጅግ ከሚፈልጋቸው የረጅም እቅድ ተጫዋቾች መካከል አንዱ ሳሊባ ነው። ስለዚህ ይህን ክፍተት ደግሞ በምን እንደምትሞላ አላውቅም። እሱም አንድ ጉዳይ ነው። ወደ ዌስትሃም ዩናይትድ እንለፍና እንግዲህ የመጨረሻ አማራጭ ማጣቱ እንግዲህ አንቱ ነው የሚባለው። እሺ፣ አሰልጣኝ ሚኬል አርቴታ በቅያሬ እንኳ ደረጃ ስትቀይራቸው ትናንትና አራት ተጫዋቾች፣ ከትናንት በፊት አራት ተጫዋቾች ሲቀይሩ ሶስቱ ተከላካይ ናቸው። አማራጭ ማጣት አንዱ ራሂም ስተርሊንግ ነው። ራሂም ስተርሊንግም በ10 ደቂቃዎች ሲቀሩት ነበር የገባው። ቀድሞ ቢገባ ቢያንስ እንደው የተሻለ ነበር። ማንን ነበር ያስገቡት? ዊሊያም ሳሊባን በቤን ዋይት ነበር። ቤን ዋይት እንግዲህ ላለፉት ወራቶች በጉዳት የነበረ ነው። ቤን ዋይትና
ሉዊስ ኬሊ።
ማነው ሉዊስ ኬሊም ገብቶ ተቀይሮ ያው በቀይ ካርድ ወጥቷል። እሱም ተከላካይ ነው። ዚንቼንኮም እንደዚሁ በካላፊዮሪ። ሌላው ደግሞ እዚሁ ላይ እንደው ለማስታወስ ያህል ካላፊዮሪ አሁን ባለበት አቋሙ ለአርሰናል የሚመጥን ተጫዋች አይደለም። አሁን ባለው አቋሙ፣ ወቅታዊ አቋሙ የሚሰራቸው ስህተቶች በጣም የጎሉ ነበሩ። እኔ እንደውም የመጨረሻ የመጀመሪያ አማራጭ ያደርጋል ብዬ ያሰብኩት የነበረው ተቀይሮ ስለገባ እንጂ ዚንቼንኮ ይሻላል፣ የልምድ ጉዳይ መምጣቱ። ሌላስ በዛኛው በቀኝ በኩል ሁለቱ ተመሳሳይ ተጫዋቾች ተደራቢ ሆኖ መጫወታቸው፣ ቲምበርና ቤን ዋይት በአንድ መስመር ነበር ሲጫወቱ የነበሩት። አማራጭ ማጣት ነው። በነገራችን ላይ እንግዲህ ከአራቱ ሶስቱ መግባታቸው ራሂም ስተርሊንግ፣ ከዛ ቤን ዋይት ተስፋ አስቆራጭ ቅያሬ ነበረ ባለፈው የነበረው። ስለዚህ ምንም አይነት motivate አልነበረውም ተጫዋቾቹም ላይ አሰልጣኙም ላይ። እሳቸው ሙሉ በሙሉ አምነዋል። በቃ አሁን አርሰናል ትልቅ ችግር ውስጥ እንዳለ።
አሁን ምንም ጥያቄ የለው፣ ቡድኑ በጣም እየተቸገረ ይገኛል። የሚገርም ነገር በጨዋታው ከ68% በላይ የኳስ ቁጥጥር ነበረው። ዌስትሃም ጠብቀን ነበር፣ እውነት ለመናገር በተለይ ጥብቅ በሆነ የመከላከል እንደሚገባ ይታወቅ ነበር። ምክንያቱም ያለበት ደረጃ ይታወቃል። ከወራጅ ቀጠና ለመራቅ እጅግ የሚፋለም ቡድን ነው። ባለፉት ሳምንታት አሰልጣኝ ግራሃም ፖተር ጥሩ ውጤት እያጋጠማቸው አልነበረም። ስለዚህ 5-3-2 የጨዋታ አሰላለፍ ይዘው ነበር ወደ ሜዳ የገቡት። ቦዌንና ሙሐመድ ኩዱስን ከፊት በማድረግ ጥብቅ የሆነ መከላከል ይዘው ነበር የገቡትና በጠባብ space የሚጫወት ቡድን ነበር ይዘው የገቡት በሜዳው። ያ ለአርሰናል እጅግ ከመጀመሪያው ጨዋታው ፈታኝ እንደነበር ያሳይ ነበር ይጌ። ምክንያቱም ከፊት መስመር በኩል ያለው ሜሪኖ እውነት ለመናገር በጨዋታ እንቅስቃሴ ጥሩ እንቅስቃሴ ለማድረግ ሞክሯል። ነገር ግን ተፈጥሯዊ ቦታው እዛ ቦታ ላይ ስላልሆነ ከአጥቂዎች ጋር መች መገናኘት እንዳለብህ፣ ያንን ቦታ 18 ክልል ውስጥ ከ50 ውስጥ ገብተህ እያንዳንዱ እንቅስቃሴ ለማድረግ ግዴታ የአጥቂነት ባህሪ ይሄ ተጫዋች ልትወቅሰውም አትችልም። ምክንያቱም ባለፉት አመታት በእግር ኳሱ 20 ዓመት በቆየበት የእግር ኳስ professional ተጫዋችነት በአጥቂ መስመር ተጫውቶ የማያውቅ ተጫዋች ስለነበር ነው። እንደውም አሰልጣኝ ሚኬል አርቴታ የመጀመሪያው አሰላለፍ ላይ ሉዊስ ኬሊ ይጠቀሙታል ብዬ ነበር። በኋላ ላይ ምናልባት ጎሏ ለመቆጠር በተለይ አሮን ዋን ቢሳካ በቀኝ ማጥቃት ክፍል ላይ ኳሱን ይዞ በሚሄድበት ወቅት፣ በግራ መስመር ለዋን ቢሳካ በቀኝ በኩል ይዞ በሚሄድበት ወቅት ካላፊዮሪ ያንን ኳስ የማስቆም ኃላፊነት ነበረበት። ሁለተኛ እነ ዴክላን ራይስ በተለይ የጃሮድ ቦዌን ብቻው ነበር ከራሳቸው የግብ ክልል በመነሳት እስከ ጎል እስኪያስቆጥር ድረስ control ያደረገው ተጫዋች አልነበረም እና ምናልባት በእንቅስቃሴ ደረጃ ያስቆሙታል ብዬ ነበር። በኋላ ላይ ግን የሉዊስ ኬሊ ተቀይሮ መግባት በካላፊዮሪ ብዙም አልጣመኝም ነበር። ምክንያቱም ሉዊስ ኬሊ እርግጥ ነው ኳሶችን defend በማድረግም ሆነ attacking play ላይ ጥሩ እንቅስቃሴ እንደሚያደርግ ይታወቃል። ነገር ግን ካላፊዮሪ ወደ መጨረሻ አካባቢ ጥሩ እንቅስቃሴ ያደረገበት በነበረበት ወቅት shift ያደረጉበት መንገድ አልተመቸኝም። ምክንያቱም በግል ማለት ነው። ለምን መሐመድ ኩዱስ ቢያንስ እንቅስቃሴዎቹ የተገቱ እንዲሆን ተደርጎ ቦታ በግራም በቀኝም shift እያደረገ ለመጫወት ሲሞክር ነበር። ሌላኛው ሉዊስ ኬሊ ከገባም በኋላ እጅግ በጣም አማተር የሆነ፣ በቃ በጣም ከ professional ተጫዋች የማይጠበቅ foul ነው የሰራው ብዬ አምናለሁ። ምክንያቱም አንደኛ ነገር በቦታ እንቅስቃሴም ተገቢ ቦታ ላይ አልነበረም። ሁለተኛ ነገር ደግሞ ያ foul በተለይ ይሄ አዲስ የመጣው የፕሪሚየር ሊግ ለጎል እድል ያለው ኳስን ማበላሸት በቀይ ካርድ እንደሚያሰናብት ይታወቃል። በዚህም ከዚህ በፊት በርንሞዝ ላይ ዊሊያም ሳሊባ የወጣበትን አጋጣሚ እንመለከታለን። አርሰናል የዋንጫ ቡድን ሆኖ undisciplined መሆኑ ደግሞ የበለጠ ጎድቶታል። በዚህ ዓመት አምስት ቀይ ካርዶችን ተመልክቷል። ከአምስቱም ጨዋታዎች በአራቱም ነጥብ ጥሎባቸዋል። በብራይተን ነጥብ ጥሏል። በማንቸስተር ሲቲ ነጥብ ጥሏል። በቦርንመዝ ተሸንፏል። ወልቭስን ብቻ ነበር ያሸነፈው ሉዊስ ኬሊ በወጣበት፣ በዌስትሃም ደግሞ ተሸንፏልና ዲሲፕሊን ባለመሆኑ ቡድኑም እጅግ ዋጋ እንዲያስከፍለው አድርጓል ብዬ አስባለሁ።
አዎ፣ እንግዲህ አርሰናል ምንም ጥያቄ የለውም። እኔ እዚህ ላይ ቆሜ ስናገር ያው እንትን እያረኩ አይደለም። ቀድሞውንም ስናገር የነበረው እኔ ከሊቨርፑል ጋር ያለው የፉክክር አይነት ምናልባት እንግዲህ የዋንጫ ፉክክሩ በአርሰናልና በሊቨርፑል መካከል ነው ሲባል no፣ እኔ ሊቨርፑል ሄዷል፣ ቀድሞ ሄዷል። ብዙ ጊዜ ስናገር የነበረውም አንድ ጉዳይ አርሰናል መጀመሪያ የቤት ስራውን እየተወጣ ነው ወይ የሚገኘው፣ ሊቨርፑል ስለተሸነፈለት ብቻ ሳይሆን አርሰናልስ ያሸንፋል ወይ የሚል ጉዳይ ነው። ይሄ መጨረሻው እንግዲህ ሄዶ ሄዶ የዌስትሃም ጉዳይ ማሳያ ነው። በቃ የቤት ስራውን እየተወጣ አይደለም። አሁንም ትልቅ የቤት ስራ አለበት። ቀይ ካርድ፣ ጉዳት፣ ገለመኔ ገለመኔ አያገባኝም ነበር ያለው ሚኬል አርቴታ። ምንም ጥያቄ የለውም። ይሄ ምንም የማላደርገው ነገር የለም።
ልክም ናቸው። ዘንድሮ ያልተጎዳበት ተጫዋች ቡድን የለም።
ሁሉም ተመሳሳይ ነው። ማንቸስተር ዩናይትድም፣ ቼልሲም፣ ማንቸስተር ሲቲም ከሊቨርፑል ውጪ አብዛኞቹ ክለቦች፣ ቡድኖች ተጎድቶባቸዋል። ይሄ ምክንያት ሊሆን አይችልም። የተጫዋቾች ተነሳሽነት። ከዛ በተረፈ ዌስትሃም ዩናይትድ ጋር በነበራቸው ጨዋታ ትልቅ የታዘብኩት ነገር በተጫዋቾች መሀል ያለመግባባት በጣም ሲፈጠር ነበር። በመሀል አንዱ ማሳያ የምትለው የዴክላን ራይስ እንግዲህ ባልተጠበቀ መልኩ ነው 56 57 ይመስለኛል ደቂቃ ላይ መቀየሩ ለብዙዎች አግራሞትን የፈጠረ ነበረ። ተቀይሮ ከወጣ በኋላ ምን ሲያደርግ ነበረ? ድብቅ ካሜራዎች ሲያሳዩበት ነበረ። እሱ ጫማውን ሲወረውር ነበር staff ኡ ጋር። ይሄ አንድ ዲሲፕሊን ነው። አንድ እንግዲህ ልምድ ያለው ተጫዋች ከተባለ እንደነ ዴክላን ራይስ አይነት ተጫዋቾች ነው። በእንግሊዝ ብሔራዊ ቡድን ብዙ ጊዜ አሳልፏል። ታላላቅ በሚባሉ ተጫዋቾች መካከል የተጫወተ ተጫዋች ነው። ይህ እንግዲህ ጫማውን ሲወረውር staff ኦቹ ጋር የነበረውን ክስተት የብዙ ታላቆች በአውሮፓ ሻምፒዮንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ብዙ ዋንጫዎችን ያገኘው ራሂም ስተርሊንግ ጫማውን ጎትቶ አንስቶ ነው እዛ ያስቀመጠው። ፊት ለፊት ካሜራ ፊት የነበረውን ስላየሁት ነው። ይህ አንድ ዲሲፕሊን ነው። ሁለተኛ አርሰናል ትልቅ ዋጋ እያስከፈለው ያለው አሁን የቀይ ካርድ መብዛት። እንግዲህ በአስራዎቹ እድሜ ያሉ ተጫዋቾች እንደዚህ አይነት ስህተት ሊሰሩ ይችላሉ፣ ይጠበቃል ልትለው ትችላለህ። ግን አርሰናል ደግሞ የጎለበቱ ተጫዋቾችም ባለልምድ የሚባሉ ተጫዋቾችም ይህንን mistake እየሰሩ ነው የሚባሉ። እንግዲህ ዴክላን ራይስንም በቀይ ካርድ የወጣበት የብራይተንን ጨዋታ ትመለከተዋለህ። እሱም ቀይ ካርድ ነበረ። ከዛ በተረፈ ደግሞ ዊሊያም ሳሊባም ቀይ ካርድ የተሰናበተበት አንጋፋ ተጫዋች ነው ለቡድኑ። ትሮሳርድም እንደዚሁ የቡድኑ አንጋፋ ተጫዋች ነው።
አርሰናል ልምድ የሌላቸው ተጫዋቾች፣ ያው ሉዊስ ስኬሊን ልናነሳ እንችላለን እንጂ ልምድ ያላቸውም ተጫዋቾች በቀይ ካርድ undiscipline የሆኑ ተጫዋቾች እየበዙበት ነው። በዚህ የውድድር ዓመት ላይ እውነት ለመናገር ትልቁ ፈተና የሆነበት አርሰናል የተጫዋቾች ተነሳሽነት ብቻ ሳይሆን ቅጥ ያጣ ቀይ ካርድ መብዛት። እንግዲህ 3-4 ሳምንት ባልሞላ ጊዜ ውስጥ ሁለት ቀይ ካርድ በአንድ ተጫዋች ማግኘቱ ራሱ ይሄ አስቸጋሪ ነው። ስለዚህ ዌስትሃም ዩናይትድ ጋር የነበረው ምንም ጥያቄ የለውም። ማንም የሚፈልገው ጨዋታውን አይደለም አሁን፣ ምክንያቱም ከፊት ለፊቱ የ11 ነጥብ ማጥበብ ስለሚገባው የሊቨርፑልን ከስር ከስር መግታት፣ ሁለተኛ ጫና መፍጠር። እንዴ፣ በተከታታይ እኮ ውጤት እኮ እያጣ ያለ ቡድን ነው እኮ ሊቨርፑል። በአስቶን ቪላ አቻ ወጣ፣ ኤቨርተን አቻ ወጣ፣ ወልቭስን ተቸግሮ ነው 2-1 ያሸነፈው። ስለዚህ እየተንገራገጨ፣ ይሄ ደግሞ የሚቀጥለው ጨዋታ ላይ ማንቸስተር ሲቲን ነው የሚገጥመው። ስለዚህ አርሰናል ምን ሆኖ ነው መገኘት ያለበት?
ዌስትሃምን አሸንፎ ቢሆን ኖሮ የዛኔ ምናልባት ሊቨርፑል ትላንት ባየነው መልኩ ላናየው እንችላለን ብዬ አስባለሁ።
ጫናው ይበረታል።
ምክንያቱም አምና እንደዚህ አይነት ነገር ገጥሞ ነበር። በተለይ አርሰናል ቀድሞ ከአስቶን ቪላ ጋር በተጫወተበት ጨዋታ እነ ኦሊ ዋትኪንስ ባስቆጠሩት ጎል የዋንጫ ህልሙን ከተጨናገፉበት አንዱ ማሳያ የነበረበት ነው። በነገራችን ላይ ሊቨርፑል አምናም በዚህ ወቅት በ26ኛው ሳምንት የሊጉ መርሃ ግብር ላይ ፕሪሚየር ሊጉን እየመራ ይገኝ ነበር። አሁን አርሰናል ምን ማድረግ አለበት? Like ምልከታችን ብናስቀምጥበት እዚህ ላይ አሁንም ለምሳሌ next ኖቲንግሃም ፎረስትን ይጫወታል። ኖቲንግሃም ፎረስት ሶስተኛ ደረጃ ላይ ያለ ቡድን እንደሆነ ይታወቃል። ባለፉት ሳምንታት ማንሸራተት አጋጥሞታል። ተከታታይ ሁለት ጨዋታዎች ሽንፈትን አስተናግዷል። በአውሮፓ ሻምፒዮንስ ሊግ ያለው ቦታ ልክ እንደ ቸልሲ እና ማንቸስተር ሲቲ ሁሉ እየተንሸራተተ እንደሆነ ይታወቃልና ያንን ቦታ ላለማጣት በሲቲ ግራውንድ ሮብ ዕለት ከኖቲንግሃም ጋር ይጫወታል አርሰናል። አሁንም ፈተናዎቹ እጅግ ተደራራቢ ሆኖበታል። አርሰናል አሁንም አንድ ያለው አማራጭ like በምልከታ ስናስቀምጠው አሁንም በነፃ ወኪል ያለ ተጫዋች ማፈላለግ አለበት የሚል አቋም አለኝ። ምክንያቱም ቢያንስ አሁን ካሉት ተጫዋቾች በተፈጥሮ አጥቂ ምናልባት እድሜያቸው ሊሄድ ይችላል። በ36 37 ተጫዋቾችን በአሁኑ ሰዓት ያሉት ከነፃ ወኪል ያሉት ተጫዋቾች እንደዛ ናቸው። ነገር ግን በብራዚል ሊግና በተለያዩ ሊጎችን መመልከት አለበት ብዬ አስባለሁና አርሰናል አሁንም በተለይ በአውሮፓ ሻምፒዮንስ ሊግም ያለው አማራጭ፣ ምክንያቱም ከሁሉም ቡድን ጋር አሁን እኩል እድል አለው። ለምሳሌ የፕሪሚየር ሊግ ዋንጫ already በአብዛኛው መልኩ አንድ ጆሮውን ሊቨርፑል ይዞታል ማለት እንችላለን። በአውሮፓ ሻምፒዮንስ ሊግ ቅድም እንደገለጽከው በእርግጥ ፒኤስቪን ቢያልፍ የሚገጥመው አትሌቲኮ ማድሪድ ወይም ሪያል ማድሪድ እንደሆነ ይታወቃል። ያንን እድል ለመጠቀም ግን ምናልባት በእርግጥ ጥሎ ማለፉ ላይ register ሊያደርገው ይችላል ተጫዋቹ፣ ምክንያቱም በቀጣይ ዙር ከሄደ በኋላ ሊያስመዘግበው ይችላል። ነገር ግን አሁንም አርሰናል በነፃ ወኪል ያለ ተጫዋች ማስፈረም ካልቻለ በእነዚህ አጥቂዎች፣ በነገራችን ላይ ቡካዮ ሳካና ጋብርኤል ማርቲኔሊን ቢመለሱ ቡድኑን ሊረዱ ይችላሉ። ምን ያህል quality ያላቸው ተጫዋቾች በተለይ ቡካዮ ሳካ እንደሆነ ይታወቃል። ነገር ግን ብቻቸው በዚህ ልክ ልዩነት ሊፈጥሩ ይችላሉ ማለት ደግሞ ይከብዳልና በአጥቂ መስመር በኩል አሁንም ያለውን ክፍተት መሙላት ካልቻለ አርሰናል ምናልባት ጎል የማስቆጠር እድሉ ከዚህም በላይ የከፋ የሚሄድ ይመስለኛል።
እኔ ከአርሰናል ላይ አሁን ምንም ጥያቄ የለውም፣ የተጫዋቾች ጥራት ጉዳይ አይደለም የሚነሳው። አሁን የቡድኑ መንፈስ መመለስ አለበት ነው እውነት ለመናገር። በተለይ ደግሞ ማርቲን ኦዴጋርድ ምን እንደነካው አይታወቅም። አሁን ይሄ የአምበልነት የመሪነት ስሜቱ ሞቷል። ቡካዮ ሳካ ከወጣ በኋላ የእሱ ምንድን ነው የመሪነት ስሜቱ
በተለይ በቀኝ ክፍል ሲያጠቁ የነበሩበት መንገድ
ከጨዋታ ውጪ ራሱ ከጨዋታ ውጪ መንፈሱ ነው የምልህ እኮ። ለምሳሌ ቀይ ካርድ በሚመለከትበት ሰዓት ሉዊስ ኬሊ ዳኛው ጋር ሌሎችን ያ ሁሉ ስሜቱ ጠፍቷል። በነገራችን ላይ ማርቲን ኦዴጋርድ አንዱ ሰው ያን መንፈስ መመለስ አለባቸው መጀመሪያ። ያ እንግዲህ ምንድን ነው የምንለው፣ ቀጣዮቹን ጨዋታዎች ማሸነፍ የሚገባው ከሆነ አሁን እድሉን ሁሉ ለሊቨርፑል አሟጣ ሰጥቷል። እውነት ለመናገር አሁንም እዚህ ቆመ ስትናገር ሊቨርፑል ዋንጫውን ወስዷል እያልን አይደለም የምናወራው። ምክንያቱም ሊቨርፑል አዎ ቀጣይ ጨዋታዎች በጣም ከባድ ጨዋታዎች አሉበት።
የማሸነፍ እድሉ ሰፍቷል።
ለምሳሌ ኒውካስል ጋር አለው፣ ቶትንሃም ጋር አለው፣ ቼልሲ ጋር አለው፣ አርሰናል ጋር አለው።
አንፊልድ ላይ፣
እንደነዚህ አይነት ቡድኖች ጋር ሲጫወት ቢያንስ የውጤት ቀመር ታስቀምጣለህ ወረቀት ላይ። ግን ደግሞ ትልቁ ጥያቄ አርሰናል ይወጣዋል ወይ የራሱን የቤት ስራ? እሱ ነው አሁን ጥያቄው እንጂ
የሊቨርፑል መጣል ሳይሆን አርሰናል ሲያሸንፍ አሁን እሱ
እኔ አሁን ጥያቄ እሱ ነው። ከዚህም በፊት ስናገር የነበረው።
ቅድም ነካ አድርገሃል፣ like ለማለፍ ሞክረሃል። በተለይ ሊቨርፑል ባለፉት ሳምንታት ይሄ በ best performance ኣቸው አልነበሩም። ለምሳሌ የትናንቱም ጨዋታ በማንቸስተር ሲቲ በኋላ ስለምንመለስበት በኳስ ቁጥጥር ከረፍት በፊትም ከረፍት በኋላም በማንቸስተር ሲቲ የበላይነት ተወስዶባቸዋል። ነገር ግን ሊቨርፑል እጅግ የዋንጫ ቡድን እንደሆነ የምታውቀው፣ ትክክለኛ የዋንጫ ተፎካካሪ እንዳልነው ከዚህ በፊት መሆኑን የምታውቀው ትናንት game management ኣቸው እጅግ የተለየ ነበር። በማንቸስተር ሲቲ ጨዋታ የበላይነት ተበልጠዋል። ነገር ግን ካገኟቸው እድሎች በሙሉ፣ ካገኟቸው on target ኳሶች ሁለቱንም በአግባቡ ተጠቅመውበታል። ማንቸስተር ሲቲ ብዙ ኳሶችን ሞክሯል። በጨዋታ እንቅስቃሴ የበላይነት ወስዷል። ስለዚህ ሊቨርፑል አሁን ጥሩም ባይሆን ነጥብ ይዞ የሚወጣበትን አጋጣሚ እድሉ አለው። ይሄ ደግሞ የዋንጫ ቡድን መሆኑን ያሳያል። አርሰናል በእጁ የገቡት እድሎች አልተጠቀምባቸውም። ለምሳሌ ዌስትሃምን አሸንፎ ቢሆን ኖሮ የነጥብ ልዩነቱን ወደ 5 ማጥበብ ይችል ነበር። በኋላ ላይ ለሊቨርፑል ጫና ፈጥሮበት ወደ ኤቲሃድ ያቀናል። ያለውን የነጥብ ልዩነት አስበው ይገኝ ቀሪ ጨዋታ አርሰናል ይጫወታል። ስለዚህ እድሉ በእጁ ነበረለት እና ሊቨርፑል አሁንም ጥሩ መሆኑን አለመሆኑን ሳይሆን እና አርሰናል ሊቨርፑል ጥሩ ባልሆነለት ወቅት እድሉን እየተጠቀሙበት አይገኝም እና አሁንም አርሰናል በ calculation ደረጃ፣ በ mathematical calculation ደረጃ አሁንም አርሰናል የዋንጫ እድል እንዳለው ያሳያል በቁጥር ስታየው። ነገር ግን ሊቨርፑል በበላይነት ዋንጫውን የማሸነፍ ሰፊ እድል እጁ ላይ ገብቷል። ነገር ግን መዘንጋት የሌለብን ይገኝ አምናም ሊቨርፑል በዚህ ወቅት ፕሪሚየር ሊጉን እየመራ ነበርና ምናልባት ሊቨርፑል ከዚህ በኋላ በስነ ልቦና ደረጃ ልክ እንደ ከዚህ በፊት የርገን ክሎፕ ያሸነፉት የፕሪሚየር ሊጉን ዋንጫ አይነት ስነ ልቦና ግን ያስፈልጋቸዋል ብዬ አስባለሁ። ለዚህ ይመስላል አርኔ ስሎት በጥንቃቄ መጓዝ አለብን
አይ፣ በነገራችን ላይ ፖል መርሰን ምን አለ መሰለህ፣ ባለፈው አርሰናል ልክ ከተሸነፈ በኋላ የሲቲና የሊቨርፑል ጨዋታ ሲቲ 7-0 ቢያሸንፍ በስነ ልቦና ሊቨርፑል አይጎዳም። ስለዚህ አይገናኝም። ምክንያቱም አሁን አንዳንድ ጊዜ ምንድን ነው የምታስበው መሰለህ፣ ከኋላ የሚከተልህ ቡድን ምን አይነት ቡድን ነው ብለህ ነው የምታስበው። አምና በዚህ ሰዓት ልትል ትችላለህ። የ11 ነጥብ ልዩነት ኖሮ ደረሰበት ምናምን ገለመሌ ገለመሌ። የሚከተለው ቡድን ስነ ልቦናው ጠንካራ ቡድን ነበረ። ሁለተኛ የመሪውን ቡድን ከስር ከስር የሚከተል፣ ሲያሸንፍ የሚያሸንፍ፣ ነጥብ ሲጥልለት ደግሞ እሱ የሚያሸንፍ፣ እንደዚህ አይነት ስሜት ያለው የሊግ ውድድር ቢሆን አምና የነበረው ያንን ትሰጣለህ። አሁን ግን እንደዛ ደረጃ አይደለም። አርሰናልን አሁን እኔ በአውሮፓ ሻምፒዮንስ ሊግ ላይ እንዴት አድርጎ ሊሳተፍ ይችላል? ሊቨርፑል ከአርሰናል ያለው ነጥብ ተወውና ሲቲ ከአርሰናል፣ ኖቲንግሃም ፎረስት ከአርሰናል ያለው ነጥብ ጠባብ ነው። የሚያስፈራው አሁን 3ና 4 ያሉ ቡድኖች ወደ አርሰናል ሊጠጉበት ይችላሉ፣ ሻምፒዮንስ ሊጉንም ሊያሳጣው ይችላል የሚል ፍርሃት የብዙዎቹ የአርሰናል ደጋፊዎች ነው። ይሄ ስሜታዊ ሆነ አይደለም የምታወራው፣ የድጋፍን
አንድ comment እያየው ነበርና አሁን just ብሽሽቁ ያው ሀገራችን ውስጥ ምን ያህል እንዳለ ይታወቃልና አርሰናልም ተሸንፏል በዚህ ሳምንት፣ ማንቸስተር ዩናይትድም ጥሏልና አንድ ካየኋቸው ትንሽ ዘና ካደረገኝ ነገር ነው፣ ጉዳዩን serious ብቻ ላለማድረግ ማለት ነውና እናንተም ዋንጫ አትበሉም እኛም አንወርድም
የሚል ጽሑፍ። ይሄ የሚገርም ነገር ይኸውልህ፣ አንዳንድ ጊዜ አርሰናል ለዋንጫ እየተፎካከረ ያለ ቡድን ነው ተብሏል። ስለዚህ ስለ ማንቸስተር ዩናይትድ የምታስብ ከሆነ ምንም ጥያቄ የለውም፣ ዋንጫ አትበላም ማለት አሁን እኮ አንተ አይ ማግኘት ያለብህ እኮ ሊቨርፑል ጋር ነው።
ምን ያህል በሁለቱ ክለቦች ብቻ
አንተ ያለህ አቋም ከሊቨርፑል ጋር ቀስ በቀስ በአሁኑ ያለው ስነ ልቦና ግን እኔ ቀድሞውንም ተናግሬ ነበረ። በፉልሃም ጋር በነበራቸው ቀይ ካርድ ሮበርትሰን በወጣበት ጊዜ አቻ የወጡበት ጨዋታ አስታውሳለሁ።
2-2 የተለያዩበት ጨዋታ።
በጣም ያ ማለት ሊቨርፑል ምን ያህል የዋንጫ ቡድን እንደሆነ ከዛሬ እንግዲህ 7-8 ሳምንታት በፊት ማለት ይቻላል ስናወራበት ነበር። ሊቨርፑል ያን ጊዜ ነው የዋንጫ ቡድን የዘንድሮ የውድድር ዓመት እንደሆነ። ይሄ ምንም የአርሰናል ደጋፊውን ለማስከፋት፣ የአርሰናል ደጋፊ ለማስደሰት የምትለው ነገር አይደለም። ይሄ ያለውን ነገር reality ውን የምታወራበት ጉዳይ ነው። ስለዚህ አሁንም አርሰናል ትልቅ የቤት ስራ ያስፈልገዋል። 5 ዓመት ሙሉ trust the process ተብሏል። አይበቃም ወይ? ምክንያቱም ብዙ ብዙ እንዴ የቶትናም ደጋፊ አሁን እኔ የሚያስፈራኝ እንደውም የሚቀጥለው የውድድር ዓመት ላይ ቼልሲም ባለበት አይመጣም፣ ሊቨርፑልም አጠናክሮ ነው የሚመጣው፣ ሲቲም እንደምታየው ነው። ማንቸስተር ዩናይትድም አሁን ችግር ውስጥ ቢሆን የሚቀጥለው ዓመት ምን አይነት ማንቸስተር ዩናይትድ እንደሚሆን አታውቀውም። ስለዚህ እንደዚህ አይነት እድሎችን ካላመጣህ እንዴት አድርገህ ነው ሁሉም ምርጥ በሆኑበት ጊዜ አንገት ለአንገት ተናንቀህ የምታመጣበትን ነጥብ እንዴት ነው የምታገኘው? ነው አንድ ነው እሱ። ሌላው እኔ በዚህ 5 ዓመት ውስጥ የነ ዣካ የነበሩበት የባለፉት 3 ዓመታት ማነው አርሰናል ምርጡ አርሰናል ነው። ያ ስሜታቸው፣ የዋንጫ ግስጋሴ በጣም ካቻምና የነበረው የ2 ነጥብ ልዩነት፣ የ1 ነጥብ ልዩነት፣ በጣም ልዩነት፣ አንገት ለአንገት ተናንቆ የአሁኑ አርሰናል እንደውም ብዙዎች የቀድሞ ተጫዋቾች እያነሱ የሚገኙት ይሄንን ቡድን ኡናይ ኤመሪ ይዞት ቢሆን ዋንጫ ሊያገኙ ይችላሉ ሰውየው።
አምናና ታቻምና
ምክንያቱም አሁን ኡናይ ኤመሪ በአስቶን ቪላ ቤት በጥር ተጫዋቾች የዝውውር መስኮት ውሰቱ ሊያመጧቸው ተጫዋቾች ምን ያህል እየሰኳቸው እንደሆነ፣ እነ ዱራን ቢያጡ እነ ራሽፎርድን አምጥቷል። አሴንሲዮን ትናንትና ማን ቼልሲን ምን ያህል አሰቃይተው እንዳሸነፉ ማሳያ ነው። ሁለት ጎሎችን ሁለቱም የሚገርም ነገር ያመጧቸው በውሰቱን ሁለቱንም ጎል ያገባው አሴንሲዮ፣ ከዛም በተረፈ ለሁለት ጎል መገኛው ደግሞ ማርከስ ራሽፎርድ ነው። እንደዚህ ቢያንስ ማርከስ ራሽፎርድን እንኳ ብታመጣ
ብዙ ድሎች ነው። ይሄ አሁን ማርከስ ራሽፎርድን ስታነሳልኝ ራንዳል ኮሎሙዋኒ ወደ ፕሪሚየር ሊግ መምጣት ፈልጎ በጣም ጠብቆ ነበር። ከፓሪስ ሴን ጀርሜን ከአሰልጣኝ ሉዊስ ኤንሪኬ ጋር በፈጠረው አለመግባባት ምክንያት በጣም የፕሪሚየር ሊግ ክለቦች በተለይ ማንቸስተር ዩናይትድ ማርከስ ራሽፎርድን የሚሸጥ ከሆነ፣ አርሰናል በተለይ በወቅቱ በእርግጥ ካይ ሃቨርትዝ አልተጎዳም ነበር፣ ነገር ግን በጣም ነፃ ሆኖ የሚጠብቅ ተጫዋች ነበር። ዩቬንቱስ ሂዶ ምን እየሰራ እንዳለ ተመልከት። ማርከስ ራሽፎርድ እድል ነበረው፣ አርሰናል በተሻለ መልኩ እድል ነበረው። ምክንያቱም ማንቸስተር ዩናይትድ በወቅቱ ማርከስ ራሽፎርድን የሚወስድለት ክለብ በጣም ሲፈልግ ነበር። ከአሰልጣኝ ሩበን አሞሪም ጋር በነበረው አለመግባባት የውድድር ዓመቱ በሙሉ የመጫወት እድሉ ጠባብ ስለነበር ደሞዙ ቢያንስ ተነጋግረው ልክ እንደ አስቶን ቪላ ያደረገው የሚያገኝበት እድል ነበር። አርሰናል አሁን እነዚህን እድሎች አልተጠቀመም። የት ነበር የሚነሳው? እንደ ቤንጃሚን ሼሽኮ ልታገኛቸው የማትችለውን ተጫዋች ዱሳን ቭላሆቪች ይባላል። የተለያዩ ተጫዋቾችን ኦሊ ዋትኪንስ ጋር ስሙ ተያያዘ፣ አላደረገም። ይሄ በነገራችን ላይ ሙሉ ኃላፊነቱን አሰልጣኙ መውሰድ አለባቸው የሚል እምነት አለኝ። ምክንያቱም ራሂም ስተርሊንግን ሲያስፈርሙ ሌሎች አማራጭ ተጫዋቾች ነበራቸው። ነገር ግን አማራጭ ስላልነበራቸው በመጨረሻው ሰዓት ለመጠቀም የሞከሩት በቼልሲ የተገፉ ተጫዋቾችን ለመጠቀም መሞከር ነበር። ስታስፈርም ደግሞ ቢያንስ በምን አይነት quality ነው የማመጣው ተጫዋች፣ ቡድኔ ውስጥስ በምን አይነት የጨዋታ ዘይቤ ሊላመድ ይችላል የሚለው ነገር ማሰብ ተገቢ ነበር። አሁንም አርሰናል የቀሩት ጥቂት ወራት ውስጥ ቢያንስ emergency player ማስፈረም አለበት ብዬ አስባለሁ። በስፔን ላሊጋ ከዚህ በፊት ጠቅሰነዋል። የ department ለምሳሌ የአጥቂው ክፍል በጣም ከሳሳብህ ወይ የተከላካይ ክፍል ከሳሳብህ የስፔን ላሊጋ የሚፈቅድ ሕግ አለ። አንድ ተጫዋች እንድታስፈርም ይፈቀድላል። በፕሪሚየር ሊግ እንደዚህ አይነት ሕግ የለም። ስለዚህ ያለህ አማራጭ በነፃ ወኪል የሚገኝ ተጫዋች ማስፈረም ነው። ቢያንስ ከእንደነ ራሂም ስተርሊንግ false nine እየተጫወትክ በሌሎች አጥቂዎች የምትራመደውን አቁሞ ምናልባት አሰልጣኙ የተሻለ profile ያለውን ተጫዋች በነፃ ወኪል ማስፈረም ይጠበቅባቸዋል ብዬ አስባለሁ።
ዓለም ላይ ብዙ ታምራቶች ይፈጠራሉ። የማይሆኑ ነገሮች ሆኖ ይገኛሉ። የአርሰናል ዋንጫ የዘንድሮ ዋንጫ የማንሳቱም ተአምር ነው ብዬ ገምታለሁ። አሁን ከ100% 1% ተአምራዊ ነገሮች ሊፈጠሩ ይችላሉ። ዘንድሮ ግን አርሰናል ይህን ያሳካል ብዬ አልገምትም። ተአምር ካልተፈጠረ፣ ተአምር የሚፈጠር ከሆነ ዘንድሮ ዋንጫ ሊያነሳ ይችላል አርሰናል። ቁጥራዊ መረጃዎቹን ነው የምነግርህ።
ጥያቄ፣ ተአምር እንዲፈጠርም ሊቨርፑል አራት ቢያንስ ከዚህ በኋላ ልዩነቱን ይሄ እኮ ግልጽ ነው።
ግን
ትክክለኛ ሀሳብ ነው የምታነሳው፣ ለመደገፍም ብቻ ሳይሆን ለምን 11 ነጥብ ርቋል። የቀሩት 12 የፕሪሚየር ሊግ ሳምንታት ናቸው። ሊቨርፑል አንደኛውን አስቀድሞ ስለተጫወተ 11 የፕሪሚየር ሊግ ጨዋታ ይቀረዋል። አርሰናል ሊቨርፑል ጋር ለመድረስ ሊቨርፑል አራት ጨዋታ መሸነፍ ይጠበቅበታል።
ለማንኛውም እንግዲህ 12 ጨዋታዎች አው ሊቨርፑል አራት ብቻ መሸነፍ ሳይሆን አርሰናልም ደግሞ አራት ማሸነፍ አለበት።
ለዛም ተአምሩ
ሁለተኛ ነገ ከነገ በስቲያ በሲቲ ግራውንድ ስታዲየም ከባድ የሆነ ፍልሚያ ይጠብቀዋል። የኑኖ ስፕሪቶ ሳንቶሱ ኖቲንግሃም ፎረስት፣ የሚቀጥለው ዓመት ጠንካራው የፕሪሚየር ሊጉ ቡድን የሚባለው ኖቲንግሃም ፎረስት በሜዳው የሚጋብዘው ይሆናል። ምንድነው አንዱ ማሳያ የሚሆነው? ትናንት እንግዲህ ኒውካስል ዩናይትድን እንዴት እንዳረገው የሚታወቅ ነው። 4-3 መሸነፉ ብቻ ሳይሆን በጨዋታ መመለሳቸውም የሚጠበቅ ነው። ለማንኛውም አርሰናል ታምራዊ ክስተት የሚጠብቀው ይሆናል። በቀጣይነት ሊቨርፑልን እንመለከታለን። ስንመለስ ሊቨርፑልን የሚያቆመው ኃይል ይኖራል የሚለውን ጉዳይ ደግሞ በስፋት እንመለስበታለን። አብራችሁን ቆዩ።